32ኛው የአፍሪካ ህብረት የመሪዎች ጉባኤ ተጠናቋል። ጉባኤው ምን መልክ ነበረው? እንዴት ተጠናቀቀ? የኢትዮጵያ ሚናስ በሚለው ተጨማሪ መረጃ እንዲሰጡ ደግሞ በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ዋና ኃላፊ የሆኑትን አቶ ንጉሱ ጥላሁን እዚህ ስቱዲዮ ጋብዘናል። አቶ ንጉሱ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ለጊዜው አመሰግናለሁኝ። እንግዲህ በአዲስ አበባ የተካሄደው 32ኛው የአፍሪካ ህብረት የመሪዎች ጉባኤ በተከታተልነው መንገድ ተጠናቋልና እንዴት ተጠናቀቀ የሚለውን ነጥብ እናንሳ።
በመጀመሪያ ደረጃ ጉባኤው በቂ ዝግጅት የተደረገበት ነው። በሀገር ደረጃ በአደረጃጀትም በጸጥታም በሁሉም ዘርፎች በቂ ዝግጅት ተደርጎበት ነው የተጀመረው። የመጀመሪያው እንግዶችን መቀበል ነው። ሁሉም እንግዶች በሰላማዊ ሁኔታ ገብተዋል። ጥሩ አቀባበል ተደርጎላቸዋል። በዋዜማውም ክቡር ጠቅላይ ሚኒስትሩ በስካይላይት ሆቴል ለእንግዶች የራት ግብዣ አድርገዋል። እሳቸውም ልዩ ልዩ መሪዎችም መልእክት አስተላልፈዋል። ይሄ የኢትዮጵያ ባህል የተንጸባረቀበት ነው ከአልባሳት ጀምሮ። ከዛም ባሻገር ጠቅላይ ሚኒስትሩ በርካታ እንግዶችን፣ መሪዎችንና ዓለም አቀፍ ድርጅት መሪዎችን አነጋግረዋል፣ አወያይተዋል። በተለይም ቀደም ሲል ብራሰልስ በነበሩበት ጊዜ በብራሰልስ የተጀመሩ ውይይቶችን ከአውሮፓ ህብረት የዓለም አቀፍ ትብብርና ልማት ኮሚሽነር ጋር እንደዚሁም ከህብረቱ የጸጥታና የውጭ ግንኙነት ምክትል ፕሬዚደንት ጋር ተጀምረው የነበሩ ውይይቶች የሚቀጥሉበት እና ከዛም ደግሞ የድጋፍ ስምምነቶች ነበሩ። እነዚህ የድጋፍ ስምምነቶች የሚቋጩበት መንገድ ላይ ውይይት አድርገዋል። ከተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ጋርም ተወያይተዋል እና በርካታ የሀገራት መሪዎችን አግኝተዋል። በአጠቃላይ ወደ 15 የሚጠጉ የሀገራት መሪዎችን አግኝተው በተናጠልም የሁለትዮሽ ግንኙነት በማድረግም ውይይቶች ተደርገዋል። ስምምነት ላይም ተደርሷል። በተለይም በግብርና፣ ከግብርናም በመስኖ ስራ፣ በትምህርት፣ በሰላምና በጸጥታ ከአጎራባች ሀገሮቻችን ጋርም በአውሮፓም በኤስያም ያሉ አገራት ጋር ውይይት አድርገዋል። የፍልስጤሙን ፕሬዝዳንት መሐመድ አባስን ጨምሮ። ስለዚህ በዓለም አቀፍ ያሉ አጠቃላይ ሰላምና የጸጥታ ጉዳዮች፣ የህዝብ ለህዝብ ግንኙነቶች፣ ከዛም ባሻገር ደግሞ በአፍሪካም በጎረቤቶቻችንም ከልማትም በተለይም አብሮና ተሳስሮ ከማደግ አኳያ ሰፊ ውይይቶች ተደርገዋል። በዚህ ሂደት በውይይቶቹ መሪዎች አሁን በቀጠናችን ያለውን ሁኔታና በተለይም ደግሞ በኢትዮጵያ የተያያዝነው ለውጥ አቅጣጫውንም አካሄዱንም ስኬቶቹንም ተግዳሮቶቹንም በማንሳት ውይይት አድርገዋል። ሁሉንም በጋራ አንድ አድርጎ የሚገልጻቸው ከሩቅም ከቅርብም የመጡት በኢትዮጵያ እየተካሄደ ስላለው ለውጥ በቂ እውቅና አላቸው። የበለጠ ግን ግንዛቤ ጨምረዋል። ሁሉም ኢትዮጵያ ላይና ኢትዮጵያ የጀመረችው ለውጥ ላይ ተስፋ ያላቸው መሆኑን በልዩ ልዩ መንገድ መደገፍ እንደሚፈልጉም ገልጸዋል። ከዛ ባሻገር የአንድ ለአንድ ግንኙነትም የሁለትዮሽ ግንኙነቶችም የቀጠና ትስስር ላይ የሚያተኩሩ ሆነዋል። በተለይም የምስራቅ አፍሪካ ሀገራት እርስ በርሳችን የምናደርገው ግንኙነት በውስጣችንም ከዛም ባሻገር ልምድም የተሻለ አቅምም ያላቸው ሀገራት እነዚህን ሀገራት ለማስተሳሰር በየመልኩ በየፈርጁ መስራት እንደሚፈልጉና እንደሚሰሩም ቃል ገብተዋል።
አቶ ንጉሱ፣ እዚህ ላይ ከዚህ ቀደም ከተካሄዱ ጉባኤዎች ይህ 32ኛው የአፍሪካ መሪዎች ጉባኤ ምን የሚለየው ነገር አለ የሚለውን ነገር እናንሳ። ከዚህ አንጻር ደግሞ ኢትዮጵያ ሚናዋን ምን ያህል ተወጣች የሚለውንም አያይዘው ቢነግሩኝ።
እንግዲህ ኢትዮጵያ እንደ አዘጋጅ ሀገር፣ እንደ አስተናጋጅ ሀገር ጉባኤው በሰላም ተጀምሮ በሰላም እንዲጠናቀቅ ከፍተኛ ሚና ተጫውታለች። አሁን እንደጀመርኩት ይሄን ጉባኤ ደግሞ ለኢትዮጵያና ለኢትዮጵያውያን አንድ ጥሩ አጋጣሚ አድርጎ በመጠቀም ረገድም እንደዚሁ በጥሩ መንገድ መጠቀም ተችሏል። ከዛም ባሻገር በተለየ ሁኔታ ሊወሰድ የሚችለው የቀዳማዊ ኃይለ ሥላሴ መታሰቢያ ሐውልት የኖረበትና ይሄም ለእኛ ለኢትዮጵያውያንም ለአፍሪካውያንም ስለ አንድነት፣ ስለ አብሮነትና ስለ ህብረት መልእክት የተላለፈበት ጉባኤ ነው። በአጠቃላይ ሲወሰድ እንግዲህ ጉባኤው በሰላም ተጀምሮ በሰላም የተጠናቀቀ ነው። ይሄንን ለማድረግ የጸጥታ መዋቅሩ በበቂ እቅድ ተዘጋጅቷል። በጥሩ ሁኔታ ከውኖታል፣ ፈጽሞታል። ይሄ ትልቅ እውቅናና አክብሮት የሚሰጠው ነው። ከዚህም በላይ ደግሞ የአዲስ አበባ ሕዝብ ጉባኤው ተጨማሪ እንግዶች ይዞ መጥቷል። ተጨማሪ ጫና ይዞ መጥቷል። ትራንስፖርት አጨናንቋል።
ይሄንን በትዕግስት እና ያለመሰላቸት በተባባሪነትም ጭምር የአዲስ አበባ ሕዝብ ጉባኤው በተሳካ ሁኔታ እንዲጠናቀቅ የራሱን አስተዋጽኦ አበርክቷል። ስለዚህ በኢትዮጵያ በአጠቃላይ በተሳካ ሁኔታ ጉባኤውን ከተጀመረበት ዕለት ከዋዜማው ጀምሮ እስከ ዛሬ ድረስ በተሳካ ሁኔታ አስኪዳለች። በዚህ አጋጣሚ መንግስት ለጸጥታ መዋቅሩም ለአዲስ አበባ ሕዝብም ጉባኤ የተሳካ በሆነ ሁኔታ እንዲጠናቀቅ በማድረግ በማስቻሉ ታላቅ ምስጋናና አክብሮት ያለው መሆኑን መግለጽ እወዳለሁ።
አቶ ንጉሱ ጥላሁን በጠቅላይ ሚኒስትር ጽሕፈት ቤት የፕሬስ ሴክሬታሪያት ዋና ኃላፊ፣ ለሀሳቦም ለጊዜውም በተመልካዮች ስም አመሰግናለሁ።